ያለሽው ሀገሬ።
ሰላም እንደምን አላችሁ? ሰላም ሰነበታችሁ? ሁሉም በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እግዚአብሔር ይመስገን። ዛሬም ደግሞ ከእናንተ ጋር ያለ ከእኔም ጋር ያለ አምላክ አለ። ታላቅ አምላክ የተፈራ የተመሰገነ እግዚአብሔር አለ። እግዚአብሔር እናመሰግናለን። በምሕረቱ ዛሬም ጠብቆን እዚህ አድርሶናል። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ባለፈው ጊዜ ጌታ ረድቶን እና ዕብራውያን ከምዕራፍ 1 ጀምሮ እስከ 12 ጀምረን ጨርሰናል። ዛሬ የመጨረሻው ምዕራፍ 13 ነው። የምክር ቃል ነው። ዛሬ የመጨረሻውን ፕሮግራም እናደርጋለን። ጌታ ቢፈቅድ ደግሞ በዚህ 2-3 ሳምንት ወደ ኢትዮጵያ እሄዳለሁ። ትጸልዩልኛላችሁ ለ mission ስራ። እግዚአብሔር ደግሞ ይረዳኛል። እናንተን ደግሞ ባላችሁበት እግዚአብሔር እንዲባርካችሁ መሆኑን ጸልያለሁ እና ጸሎታችሁን ደግሞ ጻፉልኝ፣ እንደገናም ደግሞ ጸልዩልኝ። Encouragement እንፈልጋለን። Encouragement ወንጌል ለመስራት ነው የምንሄደው። ገንዘባችሁ ይረዳናል፣ ጸሎታችሁ ይረዳናል፣ ምክራችሁ ይረዳናል። እግዚአብሔር በብዙ አይነት መንገድ የእግዚአብሔርን ሰዎች ማገልገል እንችላለን። ወገኖቼ ወይ ጊዜ እያለን መጠቀም አለብን። በገንዘባችን፣ በጊዜያችን፣ በሰዓታችን ጌታን ማገልገል አለብን። ጌታ ደግሞ ይረዳናል። እግዚአብሔር ይባርካችሁ። አብራችሁን ደግሞ ስላላችሁ ስለምትካፈሉ የእግዚአብሔር ጸጋ እግዚአብሔር በነገር ሁሉ ይባርካችሁ። More በእናንተ ላይ invest ባደረግን መጠን እግዚአብሔር ደግሞ እኛን ደግሞ more ይጨምረናል። More ደግሞ እግዚአብሔር ቃሉ እንዲገልጥልን እንድጸልዩልን እንፈልጋለን። ከዚህ በበለጠ እውቀትና ከዚህ በበለጠ የቃሉ መረዳት እንዲያበዛልን ሐዋርያ ጳውሎስ ስለኛ ጸልዩ ይላል እና ስለኛ ጸልዩልን። ስለ አገልግሎታችን team ኦች አሉን በኢትዮጵያም በዚህ ምድር ላይ የወንጌል ስራ አብረን እንሰራለን። ባላችሁበት እግዚአብሔር በነገር ሁሉ ይባርካችሁ። ዛሬ ወደ እግዚአብሔር ቃል ከመሄዳችን በፊት አዲሶች የመጣችሁ እንኳን ደህና መጣችሁ። ፕሮግራማችን እንዲሁ መካፈል ትችላላችሁ። ኢየሱስ ክርስቶስ እናንተን ይወዳችኋል። ስለ እናንተ ኃጢአት ሞተዋል። በመስቀል ላይ ሞትን አሸንፎ የተነሳ ጌታ አለ። እሱም ብታምኑ የዘላለም ሕይወት ታገኛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ አይለወጥም። ዛሬም ያድናል፣ ነገም ያድናል፣ ይፈውሳል፣ ዛሬም ይታደጋል። ዛሬም ከኛ ጋር ያለው በዓለም ካለው ይበልጣል። ስለዚህ ከሚመጣው ቁጣ እንድታመልጡ ዛሬ በክርስቶስ ኢየሱስ እመኑ። እነሆ ብታምኑ የዘላለም ሕይወት ታገኛላችሁ። ኢየሱስ ክርስቶስ ትንሣኤና ሕይወት ነው። በእርሱ የሚያምን ሁሉ ለዘላለም አይጠፋም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ አንተን አንቺን እንዲሁ ወደዋል፣ እኔን ወደዋል። ጌታ ይመስገን። የኃጢአት ሰዎች ነበር፣ አሁን ግን የኃጢአት ባሪያዎች ነበር፣ አሁን ግን የጽድቅ ባሪያዎች አድርገውናል። ኢየሱስ እኛን አሳርፈዋል። እኛ እንዳሳረፈ እኛን ደግሞ እንደረዳ እናንተን ደግሞ ወንድሞቼ እህቶቼን ይረዳል። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ እውነተኛ መንገድና እውነት ሕይወት ኢየሱስ ክርስቶስ ብቻ ነው። ከእሱ በስተቀር ማንም ወደ አብ የሚመጣ የለም። እሱ ነው አዳኝ፣ እሱ ነው አማላጅ፣ እሱ ነው በክብር የሚመጣ፣ እሱ ነው ዓለምን የሚገዛ፣ እሱ ነው የበላይ፣ እሱ ነው የመጀመሪያ፣ እሱ ነው የመጨረሻ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ዛሬ ወደ እግዚአብሔር ቃል እንሄዳለን። እንደገና በ website ኣችን ምናልባት መከታተል የምትፈልጉ ካላችሁ የደህንነት ትምህርት አለ። እንደገናም ደግሞ ሌሎች መዝሙሮችና መጽሐፎችን መግዛት ትፈልጋላችሁ፣ እዛ ውስጥ shopping ማድረግ ትችላላችሁ። በማንኛውም Mastercard በቃ በተለያየ አይነት መክፈል ትችላላችሁ። ገብታችሁ ማየት ትችላላችሁ። እግዚአብሔር ደግሞ በረዳን መጠን እያገለገልናችሁ ነው። ቅዱሳን የተለያዩ ወንድሞቼ እህቶቼ እየደከሙ ነው በዚህ አገልግሎታችን። እግዚአብሔር ይባርካቸው ባሉበት፣ እናንተም እግዚአብሔር ይባርካችሁ። ስለዚህ website ኣችን www.mebratuministry.com ብላችሁ እንደገና ትገባላችሁ። እንዲሁም ደግሞ በ YouTube መብራቱ Ministry ብላችሁ YouTube ብትገቡ ታገኙናላችሁ። እግዚአብሔር በነገር ሁሉ ይባርካችሁ። እንደገና comment ማድረጋችሁ፣ እንደገናም ደግሞ subscribe ማድረጋችሁ፣ እንደገናም ደግሞ ሁሉን ነገር ማድረግ ትችላላችሁ እንደ በልባችሁ እንደተሰማችሁ። እግዚአብሔር በነገር ሁሉ ይባርካችሁ። አብረን ጸልይ። ወደ እግዚአብሔር ቃል ከመሄዳችን በፊት አሜን። አባትና አምላክ ሆይ ዛሬ ወደ ጸጋ ዙፋን በእምነት ቀረብን። ወንድሞቼ እናቶቼ ባሉበት ሁሉ እንድትባረክ ቃልህን ስታስተምረን ጌታ ሆይ ለሕይወት እንዲሆንልን አባት ሆይ እውቀት ብቻ እንዳይሆን እምነት ግን በሕይወት ጌታ ሆይ ቃልህ ግን በእምነት ሲዋሃድልን ሕይወት ይሆንልናል። ሕይወት እንዲበዛላችሁ መጥቻለሁ ብለሃል። እንዲበዛልን ቃልህ መንፈስ እንዲበዛልን፣ ሰላም እንዲበዛልን፣ ጽድቅ እንዲበዛልን፣ የአንተ ሰላም፣ የአንተ ማወቅ፣ አንተ መፍራት እንዲበዛልን በነገር ሁሉ እግዚአብሔር ሆይ አንተ ወደ መምሰል አድርሰን። እየተማርን ወደ አንተ ወደ መምሰል ካልመጣን አይጠቅመንም። እግዚአብሔር ሆይ እባክህ እርዳን። ጌታ ሆይ በዚህ ዘመን ጌታ ሆይ ቁጭ ብሎ እንደ ማርያም ጊዜ የሚወስድ ሰው ትፈልጋለህ። ቃልህን ጌታ ሆይ የሰማ ሰው ነው የሚያስተውል። የሰማ ያስተውላል፣ ያውቃል፣ ፍሬ ያፈራል። እግዚአብሔር በቃል ፍሬ እንድናፈራ በቃልህ አይኖቻችን ክፈት። የታመምን ሰዎች ካለን ፈውሰን፣ አድነን። ጌታ ሆይ ነፃ አውጣን። በኢየሱስ መርገም ይሰበር። ከእህቶቼ ከወንድሞቼ ላይ በሽታ ይነሳ። በኢየሱስ ክርስቶስ ስምና ስልጣን ተፈወሱ። በጌታ በኢየሱስ መንፈስ ይሙላባችሁ። በጌታ በኢየሱስ በዕብራውያን መንፈስ ቅዱስ ጌታ ሆይ እንደወረደ በሐዋርያቶች ላይ በእህቶቼ በወንድሞች ላይ መንፈስ ይውረድ። ዛሬም መንፈስን ስጠን፣ ቃልን ስጠን፣ አስተምረን። ሁሉ ለአንተ ክብር ይሁን። ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ይሁን። አሜን። ህዝቡም ይላል አሜን። ኢየሱስ ክርስቶስ ያድናል። ንባባችን እንቀጥላለን። ከዛ ደግሞ በልባችን እግዚአብሔር የሰጠን ደግሞ እናካፍላችኋለን። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 13 ቁጥር 1 ጀምሬ እስከ መጨረሻው ድረስ አነበዋለሁ፣ እስከ ቁጥር 25 ድረስ። ከዛ በኋላ ይሄ የምክር ቃል ነው። ሐዋርያው ወይም ደግሞ የዕብራውያን ጸሐፊ የጻፈው ነው። ይሄን ምን ማድረግ እንዳለብን፣ አንድ ክርስቲያን አማኝ በሕይወቱ ማድረግ የሚገባቸው ነገሮች በምድር ላይ ሳለ ምን ማድረግ እንዳለበት የሚያስተምረንና የሚመክረን የእግዚአብሔር ቃል ነው። መጽሐፍ ቅዱሳችን እንግዲህ ከያዝን መጽሐፍ ቅዱሳችን አውጥተን ማንበብ እንችላለን። ዕብራውያን ምዕራፍ 13 ከቁጥር 1 ጀምሮ አነባለሁ። የወንድማማች መዋደድ ይኑር፣ ወንድማማች መዋደድ ይኑር፣ እንዋደድ ነው። እንግዶችን መቀበል አትርሱ፣ እንግዶችን እንቀበል ነው የሚለው። እንግዶችን እንቀበላለን። በዚህም አንዳንዶች ሳያውቁ መላእክትን እንግድን ተቀብለዋልና። ይገርማል። መላእክትን እንደ ሰው ሆነው መጥተው ተቀብለዋልና። ከእነርሱ ጋር እንደታሰረ ሆናችሁ ደግሞ እስሮችን አስቡ። የተጨነቁትን ራሳችሁን ደግሞ በስጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር ይሁን። መጋባት በሁሉም ዘንድ ክቡር ይሁን፣ መኝታውም ንጹሕ ይሁን። ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብ ያለ መውደድ ይሁን ይላል። አካሄዳችሁ ገንዘብ ያለ መውደድ ይሁን። ያላችሁ ሁሉ ምን ይሁን? ይብቃችሁ። ያላችሁ ይብቃችሁ። እርሱ ራሱ አልለቅህም ከቶ አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን። የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ ያው ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙም። መሠዊያ አለን፣ ከእርሱም ሊበሉ ድንኳኑን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶች ደም ያቀርባልና ስጋቸውን ግን ከሰፈር ውጭ ያቃጥላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ክርስቶስ ኢየሱስ መከራን ተቀበለ። እንግዲህ ነቀፌታን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ። በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያለችን እንፈልጋለን። እንግዲህ ዘወትር ለእግዚአብሔር ምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ። ጸልዩልን። በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናል። ይልቁን ፈጥኜ እንድመልስላችሁ ይህን ታደርጉ ዘንድ አጥብቄ እለምናችኋለሁ። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያደርጋችሁ። ለእርሱም ከዘላለም እስከ ዘላለም ድረስ ክብር ይሁን፣ አሜን ይላል። ወንድሞች ሆይ የምክርን ቃል እንድትታገሱ መክራችኋለሁ። በጥቂት ቃል ጽፌላችኋለሁና ወንድማችን ጢሞቴዎስ እንደተፈታ እወቁ። ቶሎ ብሎ ቢመጣ ከእርሱ ጋር ደግሞ አያችኋለሁ። ለዋኖቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ። ከኢጣሊያን የሆኑት ሰላምታ ያቀርቡላችኋል። ጸጋ ከሁላችሁም ጋር ይሁን፣ አሜን ብሎ ሐዋርያው ይደመድማል። ይሄ በዚህ ላይ ወገኖቼ ሆይ እጅግ የሚመክር ቃል ነው የሚነግረን። ምን አይነት ምክር ነው የሚሰጠን? እንድንዋደድ፣ እርስ በርሳችን ተዋደዱ ይለናል። እርስ በርሳችሁ ተዋደዱ፣ እንግዶችን ተቀበሉ። እርስ በርሳችን እንግዶችን መቀበል አትርሱ። ለምን? አንዳንዶች እነሆ እንግዶችን ሲቀበሉ መላእክቶችን ተቀብለዋል። መላእክቶችን እንቀበላለን። ድንገት እንደ ሰው ሆነው ወደ ቤታችን ይመጣሉ፣ ይጠይቁናል። ጌታ ኢየሱስ እንኳ ሰው ሆኖ ገብቶ አብሮ በልተዋል። ትዝ ይላችኋል። የኤማሁስ መንገደኞች ድንገት እየሄዱ እና ልባቸው ይቃጠል ነበር። ጌታ ኢየሱስ ክርስቶስ ምን ናችሁ ነው ይላቸዋል። እንዴ አንተ ሰው በዚህ አካባቢ እንግዳ ሆነህ ትኖራለህ እንዴ? በዚህ ሰሞን የሆነውን ነገር አታውቅም? በቃልና በስራ ብርቱ ስለነበረው ስለ ናዝሬቱ ኢየሱስ ነው ይላል። ስለ ራሱ ታሪክ እኮ ነው የሚያወሩት። እና ምን ሆነ ይላል። እሱ ደግሞ ስለ ራሱ ታሪክ ምን ተፈጠረ ይላል። እሱም አታውቅም እንዴ? እንዴ እኛማ እኛን ይቤዠናል ብለን ነበረ፣ አስበን ነበረ፣ አስበን ነበረ፣ አስበን ነበረ። ኧረ የታሰበ ነው። ኢየሱስ ክርስቶስ አይለወጥም። ኧረ እሱ የታመነ ነው፣ እንደ ሰው አይደለም። ኢየሱስ ክርስቶስ ሞቶ አልቀረም፣ ሞትን ግን አሸንፎ ተነስተዋል። እሱ ሞተ ተባለ፣ ግን ሕያው ሆኖ ተነስቶ ከነሱ ጋር አብሮ ይጫወታል። ይገርማል። ከዛ በኋላ ወደሚገቡበት ቤት፣ ወደሚያድሩበት ቤት ተገናኙ። ይቅርታ። ከዛ በኋላ ወደዛ ቤታቸው ገባ። ከዛ በኋላ እና ስለሱ እየነገሩ ኧረ እባክህ ግባ ግባ ብለው እንግድነት ተቀበሉት ተቀበሉት ይላል። ከዛ በኋላ ማዕዱን አቀረቡ። ከዛ በኋላ ሲባርከው ዓይናቸው ተከፈተ፣ አወቁት። ከዛ ቦታ ተሰወረ ይላል። ከዛ በኋላ ምግባቸውን ጥለው ወደ ኢየሩሳሌም። ኦ ኢየሱስ ክርስቶስ ተነስተዋል። ሃሌሉያ። ተስፋ ቆርጠው ነበረ። ተስፋ ለቆረጠ ነፍስ ዛሬም ኢየሱስ ክርስቶስ እንግዳ ሆኖ ይመጣል። እንግዳ ሆኖ መላእክት ይመጣል ወደ አንቺ ወደ አንተ ወንድሜ ሆይ እንግዶችን እነሆ ተቀበሉ ይላል መጽሐፍ ሲናገር። ስለዚህ የተጨነቁትን ራሳችሁ ደግሞ በስጋ እንዳሉ ሆናችሁ አስቡ። እስረኞች በእስር ቤት ያሉ የተሰቃዩ አሉ። ሄዳችሁ እዩዋቸው፣ ጠይቋቸው፣ ገንዘብ ውሰዱላቸው፣ ሳሙና ግዙላቸው። የተለያየ material ይፈልጋሉ። የታሰሩ ሰው ተጨንቀዋል፣ ነፍሳቸው ተጨንቀዋል። ስለዚህ እኔና እናንተ እጅ ምን አለ? ማዳን አለ፣ ተስፋ አለ፣ ቃል አለን። እንጸልይላቸዋለን። ወንድሞቼ እናቶቼ፣ ይሄ ምክር ነው። መጽሐፍ ቅዱስ ይመክረናል እና እስረኞችን አስቧቸው ይላል። እንግዶችን ተቀበሉ፣ እርስ በርሳችሁ ተዋደዱ። እነሆ እርስ በርሳችን ስንዋደድ ነው እግዚአብሔር በፍቅር የሚኖረው። ስንዋደድ እግዚአብሔር በእኛ መካከል ይመላለሳል። እንዲሁም ደግሞ ምን ይላል? መጋባት በሁሉ ዘንድ ክቡር ይሁን። ዝም ብላችሁ ሰውና ሴትና ወንድ በአንድ ላይ አትኑሩ። መጋባቱ ክቡር ይሁን። ጋብቻ ነው፣ መሰረት ጣሉ። እግዚአብሔርን በመፍራት ይመስረት። ዝም ብላችሁ ደባል ሆናችሁ አትኑሩ። ንጹሕ ይሁን። ሴሰኛ አመንዝራ እግዚአብሔር ይፈርድበታል። ዝም ብላችሁ አትኑሩ እና በሰውና በእግዚአብሔር መካከል እነሆ ቃል ኪዳን ግቡ በአንድነት ለመኖር። ስለዚህ ግልጽ የሆነ ትዳር ይኑራችሁ። ልጆች ስትወልዱ ግልጽ አድርጋችሁ አስረዷቸው። በኪዳን የተመሰረተ ይሁን። እንዲሁ ዝም ብሎ ደባል ኑሮ አትኑሩ። በጽድቅ ኑሩ፣ በቅድስና ተመላለሱ፣ አታመንዝሩ። አለበዚያ ይፈርድባችኋል። እግዚአብሔር ምንድነው? ቅዱስ ስለሆነ ይፈርድባችኋል ብሎ መጽሐፉ ይመክረናል። አካሄዳችሁ ደግሞ ገንዘብ ያለ መውደድ ይሁን፣ ያላችሁ ይብቃችሁ ብሎ ይናገራል። ሰው ገንዘብ ለማግኘት ነው ሌት ተቀን የሚሰራው። ገንዘብ ለማግኘት ነው ወገኖቼ ወይ ንግድ የሚነግደው። ሰው ገንዘብ ለማግኘት ነው የሚማረው፣ ሌላ አይደለም እኮ። የፈለገ ነገር ቢሆን፣ ነጋዴም ቢሆን ወይም ደግሞ ማንኛውም ነጋዴ ወይም የተለያየ ሰው ቢሆን ፍለጋው ወይ ወደ ስራ ዓለም ሲገባ ገንዘብ ለማግኘት፣ ግን ገንዘቡን የሚመጣበት መንገድ በአመፅ አይምጣ ነው፣ በውሸት አይምጣ ነው፣ በቅጥፈት አይምጣ፣ በማታለል አይምጣ። ምክንያቱም ሀብት ለመሰብሰብ ነው ነገሩ፣ በአንድ ጊዜ ለማደግ ነው። ነገር ግን እግዚአብሔር ወገኖች ጥቂት በጥቂት የምትከማች እሷ ሀብት ትቆማለች። በችኮላ የሚመጣ ሀብት ግን ወገኖች ገንጥሎ ይጥለናል። እግዚአብሔር ያላመጣው ነገር ያጠፋናል። ስለዚህ አካሄዳችሁ ወይም መንገዳችሁ፣ ሀሳባችሁ ሁልጊዜ ገንዘብ ለማግኘት አይሁን፣ እግዚአብሔርን ደስ የሚያሰኝ ይሁን፣ ሰውን ለመጥቀም ይሁን ነው ሀሳቡ። አንዲት እናት ስትመሰክርልኝ የዛሬ 23 24 ዓመት ወደ አውስትራሊያ መጥተው ነበር እና ምን አሉኝ እና አንድ ወቅት ላይ እና ቤቴን ሊከራዩ አረቦች ኢትዮጵያ ውስጥ መጡ አለች። አዲስ አበባ ቦሌ ስለኖረኝ ቤት ከመንገድ ዳር ስለሆነ ይሄን ቤትሽን አከራይን፣ ከፈለግሽው ገንዘብ በላይ 2-3 እጥፍ እሰጥሻለሁ አሉኝ አለች። እና ነገሩ ልጸልይበት ብዬ ስጸልይ የእግዚአብሔር ቃል የእግዚአብሔር መንፈስ አካሄዳችሁ ገንዘብ ያለ መውደድ ይሁን የሚል ድምፅ መጣለች። እነሆ ሰዎቹ ጠራውና ሁለተኛ እኔ አልፈልግም የእናንተን ገንዘብ አልኳቸው አለች። ከዛ በኋላ እልፍ ብለው ጎረቤቶችን ለመኑ፣ ጠየቁ። እንዴ የማያምኑ ሰዎች ናቸው እነሱ ደግሞ ድምፅ የላቸውም፣ አይጸልዩም። ስለዚህ እንዴ የተገንተው ብለው እነሱ በ2 በ3 እጥፍ ያንን ቤት አከራዩላቸው። 2 ዓመት ኖሩ እነዛ አረቦች። ነገር ግን የሚገርማችሁ ገንዘባቸውን አይደለም የሰጧቸው፣ ሰጧቸው ገንዘብ፣ ነገር ግን መሳሪያ እንዳለ እዛ ቦታ አስቀምጠው እና የግብፅ ፕሬዚዳንት መባረክ የሚባለው ኢትዮጵያን ሊጎበኝ በሚመጣበት ጊዜ እዛ ቦታ ላይ ለካ አጥምደውለታል ለዛ ሰው፣ ለዛ መሳሪያቸውን ደግነው ከዛ በኋላ ሊያጠፉ ሲመጡ ወገኖቼ ሆይ ያን ጊዜ ኃይለኛ የሆነ ተኩስ፣ ኃይለኛ የሆነ ጥፋት ተከሰተ። ያን ቤት ፈረሰ። እነዛ ሰዎች ተይዘው እስር ቤት ገቡ። ወገኖቼ ሆይ አካሄዳችን ገንዘብ የመውደድ መንገድ ሲሆን ወገኖቼ ለእኛም ለሕዝባችን ለቤተሰባችን መጥፊያ እንሆናለን። ስለዚህ ወንድሞቼ እናቶቼ፣ ስለዚህ የሚያስፈልገን አንድና አንድ ነገር ነው። ጥቂት ነገር ይባዛል። እግዚአብሔር በነገሩ ይኑርበት እንጂ ትንሿን ነገር ማብዛት የሚችል አምላክ አለ። ሃሌሉያ! እግዚአብሔር ይባርከናል። እግዚአብሔር ምን ብሎናል? ቃል ገብቶልናል። ምን ብሎ? አልጥልህም፣ አልተውህም። እግዚአብሔር አይጥልሽም፣ አይጥልህም፣ አንቺንም አይተውም፣ ልጆችንም አይተውም። በፍጹም ጻድቅ ተርቦ ዘሩ እህል ሲለምን አላየውም ይላል ዳዊት ሲናገር። እግዚአብሔር ታማኝ ነው። የኪዳን ሕዝቡን ይመግባል። ታማኝ አምላክ አለን። ስለዚህ የእግዚአብሔር ቃል ደግሞ የተናገሯችሁን ዋኖቻችሁን ነው። በብዙ ነገር ውስጥ የሚያልፉ አገልጋዮች አሉ። ለጌታ ራሳቸውን የሰጡ ገንዘብ ያስፈልጋቸዋል እና ቃል እያስተማሩ ያሉ፣ እየመገቡ ያሉ፣ ጊዜ ወስደው ነው እየጸለዩላችሁ ያሉ። ስለዚህ support አድርጓቸው፣ አስቧቸው ይላል። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። የእምነት ሰዎች ከሆኑ እምነታቸውን ተከተሉ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ አይለወጥም። ይሄ ጌታ ታማኝ ነው። ቃሉ ታማኝ ሕያው ነው፣ ጌታ ነው። ሃሌሉያ። ዛሬም ይሄ ምክር ይመክረናል። ልዩ ልዩ አይነት በሆነ እንግዳነት ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ብሎ መጽሐፍ ይናገራል። በአዳዲስ ትምህርቶች አትወሰዱ። ይሄ አዲስ ፋሽን አይደለም ወገኖቼ፣ ወይ እግዚአብሔር ቃል እንዳለ ነው የምንቀበለው። የእግዚአብሔርን ቃል ራሱን ብናነበው ይሻላል፣ ከሀሳቡ እንዳንወጣ፣ ከቃሉ ሀሳብ እንዳንወጣ። መንፈስ ቅዱስ ሲገልጥልን ብቻ ነው የምንገልጠው። ከዛ ውጪ እኛ በራሳችን በሀሳባችን የምንገልጠው ነገር ሁሉ ያጠፋናል።
ሐሰት ትምህርት ይመጣና ያጠፋናል። የምንሰማው ያጠፋናል። እግዚአብሔር ለመምሰል የማያስጠጋ ማንኛውም ትምህርት ልንቀበል አይገባንም። እግዚአብሔር ለመምሰል ለወንጌል ስራ እግዚአብሔር ለመምሰል እንደገና ሰማይ የማያሳይ ወደ እግዚአብሔር መንግስት የማያመጣ ፍሬ እንድናፈራ የማያደርገን ትምህርት ሁሉ ካጋንንት ነው፣ ከስጋ ነው፣ ከስሜት ነው፣ አንቀበለውም። ስለዚህ በእንግዳ ትምህርት አትወሰዱ ብሎ ይናገራል። ስለ ክህነት ይናገራል። ስለሚያገለግሉ ካህናቶች እነሆ በዛን ዘመን ስለ ብሉይ ኪዳን በዛም ደግሞ በክህነት የሚያገለግሉ በመሰዊያው ላይ የሚወስዱት የሚበሉት ነገር ነበረ ድርሻ ሁነው ግን ያን ነገር አልጠቀማቸውም። ሊቀ ካህን እንኳ ስለ ኃጢአት ወደ ቅድስት የእንስሶች ደም ያቀርባልና ስጋቸውን ከሰፈር ውጭ ያቃጥለዋል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። እነዛስ በዛ ይሰሩ ነበር። ኢየሱስ ክርስቶስ ግን ወገኖቼ ወይ የኔና የእናንተን በደልና ኃጢአት ተሸክሞ እነሆ ከሰፈር ከኢየሩሳሌም ከተማ ወጥቶ በቀራንዮ ላይ ሕይወቱን ለእኛ ሰጠን። ስለዚህ ኢየሱስ ክርስቶስ ወገኖቼ ወይ ያለ ነቀፋ ያለ ነውር እንድንሆን ይፈልጋል። እነሆ በዚህ ክፉ ዘመን ወገኖቼ ወይ ለኢየሱስ ክርስቶስ መምጣት ራሳችን እንድናዘጋጅ ጌታ ኢየሱስ ክርስቶስን በደንብ በእምነት እንድንጠብቅ እግዚአብሔር ይፈልጋል። በዚህ የምትኖር ከተማ የለችንም፣ ነገር ግን ትመጣ ዘንድ ያለችውን ኢየሩሳሌም እንጠብቃታለን። እንግዲህ ዘውትር ለእግዚአብሔር ምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቅርብለት፣ ምስጋና እናቅርብለት። በነገር ሁሉ እግዚአብሔርን ደስ እናሰኘው። ነገር ግን መልካም ማድረግ ሁል ጊዜ ለሌሎች ማካፈል አትርሱ። ሁል ጊዜ መልካም ማድረግን ለሰው ልጆች እንደገና ደግሞ ማካፈልን መስጠትን መስጠት፣ ገንዘባችን መስጠት፣ ልብሳችን መስጠት፣ ጊዜያችን መስጠት ለሰው ልጆች መልካም ነው። ለሰው ልጅ እድል መስጠት፣ ጊዜ መስጠት፣ እንዲህ ያለው መስዋዕት ማንን ያስደስተዋል? እግዚአብሔርን ደስ ያሰኘው። መስዋዕት ምን አይነት መስዋዕት የሚያስደስተው መስዋዕት ወገኖቼ፣ በተለያየ አይነት መስዋዕት አለ። እነሆ እግዚአብሔር ለሰዎች ወገኖቼ ከልባቸው የሆነ ፍቅር ማሳየት፣ እንደገና ገንዘባችን መስጠት፣ ይሄ መስዋዕት ነው። በስውር የሆነ ወገኖቼ በግልጽ ይከፍለናል አባታችን። ለሰው የምናደርገው ለጌታ ነው ያደረገ። ጌታ ኢየሱስ በምዕራፍ 25 ላይ ዮሐን ማቴዎስ ላይ ሲናገር እነሆ ለእኔ ያደረጋችሁት ለወንድማችሁ ያደረጋችሁ ለእኔ ያደረጋችሁት ይላል። ይገርማል። እና ጌታ ኢየሱስ ለምናደርገው ሁሉ ዋጋ ይከፍለናል። እነሆ ታስሬ አልጠየቃችሁኝም፣ እነሆ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንደገና እንግዳ ሁኜ አልተቀበላችሁኝም ይላል። ግን መች ሆንክ አንተ ይሉታል ኃጢአተኞች። እኔማ እነሱ ነበርኩኝ በእነሱ ምክንያት ነው ማለት ስሜ ነው ያለበት አለ። እና እኔን ብትቀበሉኝ ጌታ እንደተቀበላችሁ ነው ወንድሞቼ፣ ብታከብሩኝ ትከብራላችሁ እንጂ እኔ ክብር ፈልጌ አይደለም። ነገር ግን እርስ በርሳችሁ ብትከባበሩ ብትዋደዱ እግዚአብሔር በዛ ክብሩን ይገልጣል ብሎ መጽሐፍ ቅዱሳችን ይመክረናል። እንደገና ደግሞ ለዋኖቻችሁ ታዘዙ ብሎ ይናገራል። ተገዙ ይላል። እና ዋኖቻችሁ እነማን ናቸው? የሚመግቧችሁ እረኞች ናቸዋ፣ ወንጌላውያኖች ናቸዋ፣ ነቢያቶች፣ እውነተኛ ሐዋርያቶች፣ እውነተኛ አስተማሪዎች አሉ። በእግዚአብሔር ቤት እውነተኛ አባቶች አሉ። ሊከበሩ ይገባል። ልናመሰግን ይገባል። ሁልጊዜ thank you thank you appreciate ልናደርግ፣ ልንጸልይላቸው፣ ልንረዳቸው፣ በጎና ልናማቸው፣ ስማቸው ልናጠፋ ይገባል። የፈለገ ክፉ ዳኛ እንኳን ክፉ መሪዎች ቢሆኑ ስለነሱ ልንጸልይ ይገባናል። ጌታ ይርዳን ሁላችንም። ስሌት እንደሚሰጥ አድርገው ይህንን በደስታ እንጂ በሐዘን እንዳያደርጉት፣ ሲያገለግሉ በሐዘን ሁልጊዜ እንዳይሆን፣ ልባቸው እንዳይከብድ በሰዓቱ መገኘት አለብን። ሁልጊዜ ስንታዘዛቸው ደስ ይላሉ። ስለዚህ ደስ ይላቸዋል። እግዚአብሔርን እንዲያከብሩ ሁልጊዜ በሐዘን እንዳይኖሩ፣ ልጆቻቸው፣ ቤተሰቦቻቸው በድህነት እንዳይመላለሱ፣ እኛ በጥሩ ቤት፣ እኛ በጥሩ መኪና፣ በጥሩ ደሞዝ እየኖሩ እነሱ በድህነት እንዳይማቅቁ፣ ጌታን እንዳይተዉ ልጆቻቸው ከዚህ የተነሳ አባቴ አገልጋይ ነው የሚረዳው የለም፣ ከዚህ የተነሳ ክርስትናን ማየት አልፈልግም የሚሉ ልጆች አሉ። ወንድሞቼ ሆይ እነ እህቶቼ ይሄን እናስብ። ዋናዎቻችን አባቶቻችን፣ እናቶቻችን እናክብራቸው። እግዚአብሔር ደግሞ ይባርከናል። ይሄን ስናደርግ የእግዚአብሔር ስም የተባረከ ይሁን። ምክንያቱም ለነፍሳችሁ ይተጋሉ ብሎ ስለሚል ጸልዩልን፣ በነገር ሁሉ መልካም እንድንኖር ወደ መልካም ሕሊና እንዳለን ተረድተን ይልቁን ፈጥኜ እንድመጣ ወይም ደግሞ ታደርጉ ዘንድ ይሄን አለምናችኋለሁ፣ ይሄን አዛችኋለሁ ይላል። ስለዚህ ሁሌ ጸልዩልን ይላል። ሁል ጊዜ እግዚአብሔር ሰዎች ወገኖቼ ጸሎት ያስፈልጋቸዋል። በቃ defense ተከላካይ ሰው ይፈልጋሉ። መከላከል ማለት የሚረዱ ጠላት የሚቋቋሙላቸው በቀን በሌሊት ብዙ ፍላጻ ወደ እነሱ ነው የሚላከው። ስለዚህ ወንድሞቼ እናቶቼ፣ ወንድሞቻችን የሚያገለግሉን ሁሉ ልንረዳ ይገባናል። ስለዚህ የሰላም አምላክ ኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያድርጋችሁ ብሎ ይህን በረከት ይናገራል። ዛሬም የእግዚአብሔር ሰላም የእግዚአብሔር ጽድቅ በእናንተ ላይ በእህቶቼ በወንድሞቼ ላይ እኔ አውጃለሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ እኔ ባርካችኋለሁ። ሰላማችሁ የበዛ ይሁን። ምነው ሰላማችሁ ይብዛ። ኑሯችሁ፣ ትዳራችሁ፣ ልጆቻችሁ ይባረኩ። እነሆ መግባታችሁ መውጣታችሁ ይባረክ። እነሆ ጤናችሁ ይባረክ። ዘራችሁ ይባረክ። ሀገራችሁ ያላችሁበት ምድር ከተማ የተባረከ ይሁን። የሚመሯችሁ የሚያገለግሏችሁ ፓስተሮች፣ አገልጋዮች ይባረኩ። ዘራችሁ ይባረክ። በኢየሱስ ክርስቶስ ስም እኔ ባረኳችሁ። ኦ ሃሌሉያ! ወንድሞች ሆይ የምክር ቃል እንድታታገሱ እመክራችኋለሁ፣ በጥቂት ቃል ጽፌላችኋለሁ ብሎ አስቀድሞ ሐዋርያው ይሄ ይናገራል። ስለዚህ እመከርኳችሁ ብሎ ይናገራል። ይሄ የምክር ቃል ነው። ዛሬ የሰማነው የምክር ቃል ለሕይወት ይሆንልን። እግዚአብሔር በነገር ሁሉ ይባርካችሁ። ወዳችኋለሁ። God bless you። ጸልዩልን። በነገር ሁሉ ተባረኩ። እግዚአብሔር ከእናንተ ጋር ነው። ሰላም ሁኑ። በጌታ በኢየሱስ ስም አሜን።